ሴቶችን እየደፈረ ሕገ መንግሥት ይከበር የሚለው ህወሓት ገመናው ሲገለጥ። የደብረ ጽዮን መንግስት ሰሞኑን ብዙ ተቃውሞዎችን እያስተናገደ ነው። በትናንትናው ዕለት እንኳን በርካታ ሴቶች ተደፈርን፣ በሴቶች ላይ የሚደርሰው ጥቃት ይቁም በሚል በመቀሌ ከተማ አደባባይ ወጥተው ተቃውሟቸውን ጥበባዊ በሆነ መንገድ ገልጸዋል። በሴቶች ላይ የሚደርሰውን አካላዊ፣ ስነ ልቦናዊ ጥቃት ለማውገዝ የወጡት ሴቶች ቅሬታቸውን የገለጹት በግጥም፣ በሙዚቃ እንዲሁም በተለያዩ የሜካፕ አርቲስቶች በተለዩ ጥበብ ነክ ስራዎች የሴቶችን ጥቃት ማሳየት ችለዋል። የሚገርመው ነገር ከዚህ በፊት ሰላማዊ ሰልፍ እናድርግ ብለው የትግራይ ሴቶች ሲጠይቁ ክልሉ ሰላማዊ ሰልፍ እንዳያደርጉ ክልከላ አድርጎባቸዋል። በትላንትናው ዕለት ሰላማዊ ሰልፍ ለማድረግ ቢፈቀድላቸውም እንኳን ሰልፍ በሚካሄድበት ቦታ መንገዶች ዝግ ስላልተደረጉላቸው ለሰላማዊ ሰልፍ የወጡ ሴቶች ተቸግረው ነበር። እያነጋገረ ያለው ጉዳይ ደግሞ መብታችን ይከበር ብለው ሰላማዊ ሰልፍ የወጡትን ሴቶች ጾታዊ ትንኮሳ ደርሶባቸው እንደነበር ተገልጾ ነበር። በዚህ ፕሮግራማችንም በሰሜናዊት የኢትዮጵያ ክፍል በትግራይ ክልል በሴቶች ላይ እየደረሰ ያለው ጾታዊ ጥቃት ምን እንደሚመስልና አገራችን ኢትዮጵያ ከዓለም አቀፍ ደረጃ በሴቶች መብት መከበር ስንተኛ ደረጃ ላይ እንደምትገኝ፣ በተጨማሪም ሰላማዊ ሰልፉ ላይ የተነሱትን ጉዳዮች ለእናንተ እናደርሳለን። አብራችሁን ቆዩ። ስለ ሴቶች መብት። ሴቶች በሕገ መንግስቱ ላይ ከማንኛውም ማህበረሰብ እኩል የሆነ መብት እንዳላቸውና ከየትኛውም ማህበረሰብ ጋር የእኩል ተጠቃሚነት እንደሚኖራቸው በአንቀጽ 35 ተገልጿል። በሕገ መንግስቱ ላይ እንደተገለጸው መንግስት በሴቶች ላይ የሚደርሰውን አካላዊም ሆነ ስነ ልቦናዊ ጥቃት እንደሚከላከል በአጽንኦት ይገልጻል። ነገር ግን በተግባር ያን ያህል ተግባራዊ ሆኖ አናየውም። በሴቶች ዙሪያ ኢትዮጵያ ውስጥ የእኩልነት ተጠቃሚነት እንዲረጋገጥ እስካሁን የተባለውን ያህል አልተሰራም ማለት ይቻላል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ሴቶችን በካቢኔያቸው ውስጥ የእኩል ተጠቃሚ አድርገው አድናቆትን ቢያገኙበትም እንኳን ሴቶች በፓርላማ፣ በክልል ምክር ቤት እስከ ወረዳ ድረስ ባለው የእርከን ደረጃ እኩል ተጠቃሚ እንዲሆኑ እስካሁን አልተሰራም፣ እየተሰራም አይደለም። ለነገሩ ጠቅላይ ሚኒስትር አብይ አህመድ በሴቶች ላይ ያላቸው አቋም ግራ ያጋባል። ይህን ያልነው በአንድ ወቅት ስለ ሴቶች የእኩልነት ተጠቃሚነት ዙሪያ ተጠይቀው የአፍ ወለምታ የሚመስል ነገር ገጥሟቸው ይሁን የልባቸውን እየተናገሩ ባናውቅም አወዛጋቢ ነገር ተናግረዋል። በንግግራቸውም ኢትዮጵያ ውስጥ ያሉትን ሴቶች ሚኒስትር አድርገን ጨረስናቸው በማለት ተናግረዋል። ይህን አወዛጋቢ የሆነ የጠቅላያችንን ንግግር የመብት ተሟጋቾቹ የዓለምን ትኩረት ለመሳብና ለራሳቸው ጥቅም ብለው የሰሩት የፖለቲካ ሻጥር እንደሆነ ሲናገሩ ነበር። የደብረ ጽዮን መንግስትም በሴቶች ላይ ጥቃት እየደረሰ ባላየና ባልሰማ ሲያልፍ ቆይቷል። ዴሞክራሲያዊ መብት የሆነውን በሰላማዊ ሰልፍ ሐሳብን የመግለጽ መብት እንኳን ሲከለክል ሰንብቷል። ምንም እንኳን ካለመፍቀድ የማይሻለውን የሰሞኑን ሰላማዊ ሰልፍ ቢፈቅድም የሴቶች መብት ተብሎ ወረቀቱ ላይ የተጻፈው እንዳለ ሆኖ ከወንዱ እኩል ቡና ቤት ከመሄዱ ሌሊት ሲጨፍሩ ከማደሩ በዘለለ በትክክል ሴት ልጅ የሚገባትን መብት አግኝታለች ተብዬ ብጠየቅ የሚታየኝ ምንም ነገር የለም። ዛሬም ዩኒቨርሲቲ የሚገኙ ተማሪዎች ለአስተማሪዎቻቸው ራሳቸውን ሸጠው ውጤት የሚቀበሉ አሉ። በተለያየ ሙያ ውስጥ ገብተው መውጣት አቅቷቸው ለቀጠሯቸው ሰዎች ወይም ደግሞ ላሰለጠኗቸው ሰዎች ወይም ላለቆቻቸው ለሆኑ ወንዶች ራሳቸውን አስገዝተው የሚወጡ ሴቶችም አሉ። ታዲያ እነዚህ ሴቶች መብታቸው ተከብሮላቸዋል? ይህ ከ4 ዓመት በፊት ለዶቼቬሌ አንድ ጋዜጠኛ የተናገረው ንግግር ነበር። ሴቶች ላይ ብዙ መስራት የሚገባንን ያህል እየተሰራ አይደለም። ስለ ሴቶች መብት ሲጠቀስ በዋነኝነት የምናነሳው መሰረታዊ ስለሆነው የሰው ልጆች መብት ነው። ይህ ደግሞ ስለ እናቶቻችን፣ እህቶቻችን፣ ሴት ልጆቻችንና ሴት አያቶቻችን መብት መሆኑ ይታወቃል። በመሆኑም መሰረታዊ በሆነው የሴቶች መብትና በሌሎች ሰዎች መብት መካከል የምንፈጥረው ምንም አይነት ድንበርም ሆነ መለያ ክልል ሊኖር አይችልም። ይልቁንም የሴቶች መብት ቢከበር፣ ለሴት የሚገባትን ክብር ብንሰጥ የተሻለ ነው ብለው ነበር በሴቶች መብት ጉዳይ ላይ የሚሰሩት ታዋቂዋ ወይዘሮ ማሪያ ሙኒር። ሴትን ወደ ጓዳ የሚለውን ልምዳችንን ለማስቀረት እስካሁን ድረስ በአገራችን እየተሰራ አይደለም።
ይህን ያልነው በትግራይ ክልል በሴቶች ላይ የሚደርሰው ጥቃት ለሕሊና የሚሰቀጥጥ ነው። ለማንኛውም ወደ ዋናው ጉዳይ እንግባ። በመቀለ ተከልክሎ የነበረው የሴቶች ሰላማዊ ሰልፍ። በትግራይ ክልል የሚፈጸሙ ጾታዊ ጥቃቶችን የሚቃወም እንዲሁም የህብረተሰቡን ግንዛቤ ለማሳደግ ያለመ ዘመቻ በማህበራዊ ሚዲያ እየተደረገ እንደነበር ይታወቃል። ይሆኖ በሚል hashtag ሲካሄድ ከነበረው ዘመቻ ጎን ለጎን ድርጊቱን የሚቃወም ሰላማዊ ሰልፍ ለማካሄድ የሚደረገው ጥረትም ቀጥሏል። ከባለፉት 3 ሳምንት በትግራይ ክልል ሽረ እንደ ስላሴ ከተማ አቅራቢያ ከምትገኘው አዲ ዳዕሮ ከተማ የተሰማው ዜና በትግራይ የሴቶች ጥቃት ጉዳይ ዳግም ትኩረት ተሰጥቶት አጀንዳ እንዲሆን አድርጓል። ዜናው የአዲ ዳዕሮ ከተማ ህዝብ በተለይም ሴቶች ብሶታቸውን ለማሰማት አደባባይ መውጣታቸውን የተመለከተ ነበር። የከተማይቱ ነዋሪዎች ድምፃቸውን እንዲያሰሙ ካደረጋቸው በርካታ ምክንያቶች አንዱ የሴቶች ጥቃትና ጥቃት ተፈጽሞ በሚገኝበት ሰዓት የሚወሰደው ህጋዊ እርምጃ ዝቅተኛ መሆኑ ነው። ይህን ሁነት ተከትሎ በጾታ ተኮር ጥቃቶች ላይ ግንዛቤ ለመፍጠር የተለያዩ እንቅስቃሴዎች የሚያደርጉ የሴቶች መብት ተሟጋች እንስቶች ተመሳሳይ የተቃውሞ ሰልፍ በክልሉ ዋና ከተማ መቀለ ላይ ለማድረግ ሞክረው ተከልክለዋል። የሴቶች መብት ተሟጋቾቹ የተቃውሞ ሰልፉን ለማድረግ አሁንም ጥረታቸውን አላቆሙም። ከዚሁ ጎን ለጎን ጾታዊ ጥቃቶች ለመቃወምና የህብረተሰቡን ግንዛቤ ለማሳደግ ያለመ የማህበራዊ መገናኛ ዘዴዎች ዘመቻ እያካሄዱ ይገኛሉ። ይኮኖ በሚል hashtag የሚካሄደው ይሄው ዘመቻ የማህበራዊ መገናኛ ዘዴ ተጠቃሚዎችን ትኩረት ስቦ ጉዳዩ መነጋገሪያ ሆኗል። በትግራይ ጾታ ተኮር ጥቃቶች ትኩረት እንዲያገኙ ከሚንቀሳቀሱ ሴቶች መካከል የሆነችው ዶክተር ሄለን ቴድሮስ በምትሰራበት መቀለ ሆስፒታል ሴቶች በባሎቻቸው፣ የፍቅር ጓደኛቸው አሊያም ሌላ ሰው ጥቃት ደርሶባቸው ለሕክምና እንደሚመጡ ትናገራለች። እንደ ዶክተር ሄለን ምልከታ በሁሉም የዕድሜ ደረጃ የሚገኙ ሴቶች ጾታዊ ጥቃት የሚፈጸምባቸው ቢሆንም ለአቅመ ሔዋን ባልደረሱ ሴቶች ላይ የሚፈጸም ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል ትላለች። ከ2 ዓመት በፊት የወጣው የማዕከላዊ ስታቲስቲክስ ኤጀንሲ መረጃ እንደሚያመለክተው በትግራይ ክልል 12% ሴቶች በየዕለቱ ጾታዊ ጥቃት ያስተናግዳሉ። በክልሉ ከሚኖሩ ያገቡ ሴቶች መካከል 18.7% በባሎቻቸው አካላዊ ጥቃት ይደርስባቸዋል። ከዚህ በተጨማሪ 81% በትግራይ ገጠር አካባቢ የሚኖሩ ሴቶች በወላጆቻቸው ወይም አሳዳጊዎቻቸው አሊያም የቅርብ ሰው ተገደው ትዳር እንዲመሰርቱ ይደረጋል። በተለይም በትግራይ ገጠር አካባቢዎች ከጾታዊ ጥቃት ጋር በተያያዘ ያለው ሁኔታ የከፋ ነው። በርካታ ሴቶች ከተደፈሩ በኋላ ደፋሪዎቻቸውን እንዲያገቡ ይደረጋል። በትግራይ ክልል ሴቶች ላይ የሚደርሰውን ጥቃት በመቃወም ከሚንቀሳቀሱ መካከል የሆነችው ዳናይት መኮንን ጥቃቱ አሳሳቢ ከመሆኑም በተጨማሪ ፍትህ በማግኘት ላይ ያሉ ክፍተቶች ችግሩን የተባባሰ አድርጎታል ትላለች። በትግራይ ክልል ሴቶች ላይ የሚፈጸሙ እነዚህን ጥቃቶች ለመከላከል እንደ እርሷ ያሉ ወጣት ሴቶች የማህበረሰቡ ግንዛቤ ለማሳደግ የተለያዩ እንቅስቃሴዎች እያደረጉ ይገኛሉ። ወጣቶቹ የተፈጸሙ ጥቃቶችን የማጋለጥና ጾታ ተኮር ጥቃት ትኩረት እንዲያገኝ የማድረግ ስራዎች እየከወኑ ነው። አነጋጋሪው የሰሞኑ የመቀለ ሰላማዊ ሰልፍ። በትግራይ ክልል በሴቶች ላይ የሚፈጸመውን ጾታዊ ጥቃት የሚያወግዝ የተቃውሞ ሰልፍ በመቀለ ከተማ ከሰሞኑ ተካሂዷል። በሰልፉ ጾታዊ ጥቃትን የሚያወግዙ መፈክሮች በጽሑፍ የቀረቡ ሲሆን አካላዊና ስነ ልቦናዊ ጥቃቶችም በጥበባዊ መንገድ ተንጸባርቀዋል። በትግራይ ሴቶች ላይ የሚደርሰውን ጾታዊ ጥቃት የሚያወግዝ ሰልፍ ዛሬ ጠዋት በመቀለ ሲካሄድ ቁጥራቸው 200 ገደማ የሚገመቱ በአብዛኛው ሴቶች ተገኝተውበታል። መነሻና መድረሻውን በመቀለ ሮማናት አደባባይ ያደረገው የተቃውሞ ሰልፍ በሁለት ክፍል የተከፋፈለ ነበር። በመጀመሪያው ክፍል በሰልፉ ተሳታፊዎች አማካኝነት በሴቶች ላይ የሚደርሰው ጾታዊ ጥቃት የሚያወግዙ ግጥሞችና የሙዚቃ ስራዎች ቀርበዋል። በማስከተል የነበረው ክፍል ሴቶች ላይ እየደረሰ ነው የተባለው መታፈን በአርምሞ የተንጸባረቀበት ነበር። ሰልፈኞቹ ጾታዊ ጥቃቶች ይቁሙ፣ መንግስት ዜጎቹን ከጾታዊ ጥቃት ይከላከል፣ ይኮኖ የሚሉና ሌሎች በርካታ መፈክሮች ይዘው በዝምታ በዋና ዋና መንገዶች ተቃውሟቸውን ሲያሰሙ ታይተዋል። ከዚህ በተጨማሪ ሴቶች ላይ የሚደርሰውን ጾታዊ ጥቃቶች የሚገልጹ በሜካፕ አርቲስቶች የተሰሩ ስራዎችም ቀርበዋል። ከሰልፉ አስተባባሪዎች መካከል አንዷ የሆነችው ወይኔ አብርሃ በትላንትናው ሰላማዊ ሰልፍ ሴቶች ላይ የሚደርሱ ጥቃቶች በአደባባይ ለማሳየት እንደተሞከረ ለዶቼቬሌ ተናግራለች። የተቃውሞ ሰልፍ ተሳታፊ ከነበሩ ወንዶች መካከል አንዱ የነበረው ለአከ ዘገየ በበኩሉ አጀንዳው ከሴቶች ባለፈ የመላው ማህበረሰብ ጉዳይ በመሆኑ በሰልፉ መሳተፉን ገልጿል። በትግራይ ሴቶች ላይ የሚደርሰውን ጾታዊ ጥቃት ለማውገዝ የተጠራው ሰልፍ በመቀለ ከተማ አስተዳደር እውቅና የተሰጠው ቢሆንም ሰልፉ የተካሄደበት አደባባይ ለተሽከርካሪዎችም ክፍት ስለነበረ ተደጋጋሚ መስተጓጎሎች ሲያጋጥሙ እንደነበር ተገልጿል። የሰልፉ ተሳታፊዎችም በዚህ ጉዳይ ቅሬታቸውን አሰምተዋል። የተቃውሞ ሰልፍ በተደጋጋሚ ይደረጋል ተብሎ አንዴ በከተማው አስተዳደር ክልከላ፣ ሌላ ጊዜ በራሳቸው በአዘጋጆቹ ሲራዘም መቆየቱ ይታወሳል። የሰልፉ አዘጋጆች ይሆኖ በሚል መሪ ቃል በትግራይ ክልል የሚፈጸሙ ጾታዊ ጥቃቶችን የሚቃወምና የህብረተሰቡን ግንዛቤ ለማሳደግ ያለመ ዘመቻ በማህበራዊ መገናኛ ዘዴዎች እስካሁን ድረስ ሲያካሂዱ ቆይተዋል። በሰላማዊ ሰልፉ ላይ እያነጋገረ ያለው ጉዳይ ደግሞ ሴቶች ሰላማዊ ሰልፍ ወጥተው ያዩ ወንዶች እነዚህ ደግሞ ምን ሆንን ብለው ነው፣ መደፈር ያለ ነገር አይደል እንዴ የሚል አነጋጋሪ ነገር ከወንዶች ትንኮሳዊ ንግግር ደርሶባቸዋል። ኢትዮጵያ የሴቶች መብትን በማስከበር በዓለም አደባባይ ስትታይ። በያዝነው ዓመት ኢትዮጵያ የሴቶችን መብት በማክበርና በማስከበር ከዓለም ዝቅተኛ ውጤት ያስመዘገበች ሀገር ሆናለች። ነገር ግን በአገራችን ውስጥ ኢትዮጵያ የሴቶችን መብት እንደምታከብር በፖለቲከኞች በተደጋጋሚ ይገለጻል። እውነት የሴቶችን መብት የኢትዮጵያ መንግስት በጥሩ ሁኔታ ያስከብር ይሆን? ለማንኛውም ይህን ጉዳይ ለማየት እንሞክር። በዓለም ላይ የሴቶችን መብት በማስከበር ለሴቶች ኑሮ ምቹ ናቸው ተብለው በ2019 የተጠቀሱት ሀገሮች አንደኛ ዴንማርክ፣ ሁለተኛ ፊንላንድ፣ ሶስተኛ ስዊድን፣ አራተኛ ኖርዌይ፣ አራተኛ ኔዘርላንድ፣ አምስተኛ ስዊዘርላንድ፣ ስድስተኛ ስሎቫኒያ፣ ሰባተኛ ጀርመን፣ ስምንተኛ ካናዳ፣ ዘጠነኛ አየርላንድ፣ 10ኛ አውስትራሊያ ናቸው። በተቃራኒው የሴቶች መብት የማይከበርባቸው፣ በሴቶች ላይ ከፍተኛ የመብት ጥሰት ከሚደርስባቸው ሀገሮች መካከል ቻድ፣ ዴሞክራቲክ ኮንጎ፣ ኮንጎ፣ የመን፣ ኒጀር፣ ሞሪታኒያ፣ ማሊና ናይጄሪያ በግንባር ቀደም ተጠቃሽ የሆኑ አገሮች ሲሆኑ ኢትዮጵያ ሀገራችንም የሴቶች መብት የማይከበርባት ደካማ ሀገር ተብላለች። ከ129 ሀገሮች ዝቅተኛ percent በማግኘት ኢትዮጵያ 117ኛ ደረጃ ላይ ተቀምጣለች። በዚህ በ2019 ዓ.ም የወጣው መረጃ እንደሚያመለክተው በሴቶች መብት መከበር እጅግ በጣም ጥሩ ውጤት ያመጡት ከ90% በላይ ሲሰጣቸው ከ80% በላይ ደግሞ ያመጡት በጣም ጥሩ ተብለዋል። ከ70 እስከ 80% ያመጡ ደግሞ ጥሩ ለመባል በቅተዋል። ከ60% እስከ 70% ያመጡ ደግሞ ፍትሃዊ ወይም ተገቢ ሲባሉ ከ50% እስከ 60% ደግሞ ዝቅተኛ ሲሆን እጅግ ዝቅተኛ የሚባለው ደግሞ ከ50% በታች ያገኘ ነው። የኛዋ ኢትዮጵያ ደግሞ 48.3 በማምጣት እጅግ ዝቅተኛ ተብላ 117ኛ ደረጃ ላይ ተቀምጣለች። ፍትህ ለሴት እህቶቻችን፣ ሴት ፍቅር፣ ሴት ክብር፣ ሴት ውበት ነች እያልን የዛሬውን ፕሮግራም እዚህ ላይ እንቋጫለን።